ጤና ይስጥልን ሸገር ታይምስ ተከታታዮች፣ የመረጃ ቅኝታችንን ነው ሰዓቱን ጠብቆ ተጀምሯል። ርዕሰ ጉዳዮቹን አስቀድመን ጠቁማችሁ ጅቡቲ አፋር ላይ የድሮን ጥቃት መፈጸሟ እየተሰማ ነው። ጠቅላይ ሚኒስትር አብይ አህመድ ብልጽግና ፓርቲ ባለፉት 6 ዓመታት አንድም ታራሚ ላይ ስቅየት ወይንም torture አልፈጸመም ሲሉ ተደምጠዋል። የግጭት ዳፋ በአገረሸባት ሰላሌ የነዋሪው ሰቆቃ በርክቷል ተብሏል። እነዚህን ጉዳዮች ጨምሮ ሌሎች ዘገባዎችንም አካተን ይዘናል። እስከ ዝግጅታችን ፍጻሜ አብራችሁን ብትቆዩ ደስ እንሰኛለን። ወደ ዘገባዎቹ አመራን። ጅቡቲ አፋር ላይ የድሮን ጥቃት መፈጸሙ እየተሰማ ነው። ሰዎቹ የተገደሉት የጅቡቲ መንግስት ዛሬ ጠዋት በፈጸመው የድሮን ጥቃት እንደሆነ የአፋር የመረጃ ምንጮች እየገለጹ ቢሆንም የተረጋገጠ ነገር የለም። በአፋር ክልል በቀብር ስነ ስርዓት ላይ የነበሩ ሰዎች መገደላቸው እየተሰማ ነው። ጥቃቱ የተፈጸመው ዛሬ ጠዋት በኤሊዳአር ወረዳ ሲያሩ ቀበሌ ሲሆን በርካታ የአፋር እናቶችና ህጻናት ሞተዋል፣ ተጎድተዋል። እስካሁን ባለው መረጃም 8 ሰዎች ሞተዋል። ከፍተኛ ጉዳት የደረሰባቸው በቁጥር እስካሁን በውል ባይታወቅም የተጎጂዎች ቁጥር 30 ሊደርስ እንደሚችል የመረጃ ምንጮች ገልጸዋል። ይህንን መረጃ በተመለከተ ግን እስካሁን የተሰጠ ይፋዊ ማረጋገጫም ሆነ ማስተባበያን ሸገር ታይምስ አልተመለከተችም። ጠቅላይ ሚኒስትር አብይ አህመድ ብልጽግና ፓርቲ ባለፉት 6 ዓመታት አንድም ታራሚ ላይ ማሰቃየት ወይንም torture አልፈጸመም አሉ። አብይ ይህንን ያሉት የብልጽግና ፓርቲ ሁለተኛ ጠቅላላ ጉባኤ መክፈቻ ስነ ስርዓት ከቃል እስከ ባህል በሚል መሪ ሀሳብ በተደረገበት ወቅት ነው። የፓርቲው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ በጉባኤው ላይ ባደረጉት ንግግር ብልጽግና ሊያፈርስ የሚፈልገው በርካታ ኋላ ቀር አሰራሮችና ልምምዶች ኢትዮጵያ ውስጥ እንዳሉ ቢያውቅም አልቆ መገንባትን አስቀድሞ የሚያስብ ፓርቲ ነው ሲሉ አወድሰዋል። ለዚህም ነው ፒያሳን ማፍረስ ሳይሆን አልቆ መገንባት የብልጽግና መለያ የሆነው ሲሉም ተናግረዋል። ኢትዮጵያ ውስጥ የፓርቲ ፖለቲካ ታሪክ 60 ዓመታትን ያልተሻገረ ነው ያሉት ጠቅላይ ሚኒስትሩም በእነዚህ ዓመታት የነበረን የፓርቲ ፖለቲካ ልምምድ የምንፈልገው ለውጥ ማመላከት ላይ ውስንነት የነበረበት ነው ሲሉ ገልጸዋል። ኢትዮጵያ ውስጥ የፓርቲ ፖለቲካ ስንጀምር ብልጽግናን እስከፈጠርንበት ድረስ ያሉ ድካሞች፣ ውድቀቶች ልንሻገራቸው ያልቻልናቸው አንድ ፓርቲ ለውጥ ፈጣሪ ብቻ ሳይሆን ለውጥ መሪ መሆኑን አለመገንዘባችን ነው ብለዋል። ለውጥ መፍጠር ብቻውን ለውጥ ለመምራት የሚያስችል ብቃት እስካልፈጠረ ድረስ የተሟላ የፓርቲ ህልውና አይኖረውም ሲሉም ተናግረዋል። ለውጥ መፍጠር ማለት ስላለው ችግር፣ ድካም፣ ውድቀት አብዝቶ መናገር ሳይሆን መፍትሄ ማፍለቅ ይጠይቃል ነው ያሉት። ኢትዮጵያ ውስጥ ላለፉት 50ና 60 ዓመታት የነበረን የፓርቲ ፖለቲካ ልምምድ የምንጠላውን አብዝተን መውቀስ፣ ልናፈርስ፣ ልንንድ የፈለግነውን በብዙ ማስረጃ መክሰስ እንጂ ልንገነባ የምናስበውን ልናመጣ የምንመኘውን ለውጥ ማመላከት ላይ ውስንነት ነበረብን ብለዋል። አክለውም የኢትዮጵያ ብልጽግና ጉዞ አይቀሬ ነው ሲሉም ገልጸዋል። የአንድ ፓርቲ ዋና አስኳሉ ሀሳብ እንደሆነ በጉባኤው ላይ የተናገሩት የብልጽግና ፕሬዝዳንት አብይ አህመድ ሀሳብ ያለው ፓርቲ ለውጥ መፍጠርም መምራትም ይችላል ብለዋል። በዘመቻ የጀመርናቸው ስራዎች ባህል መሆን አለባቸው ያሉት ጠቅላይ ሚኒስትሩ ፕሮጀክቶችን ጀምሮ መጨረስ እንዲሁ ባህል እናደርገው ይገባል ሲሉ ገልጸዋል። ብልጽግና ለኢትዮጵያ ፍቱን መድኃኒት መደመር ነው ብሎ ሲመጣ ላለፉት 6 ዓመታት ብልጽግናን መክሰስ እንጂ ማንም አማራጭ ሀሳብ ይዞ አለመምጣቱ የሚያሳዝን ነው ብለዋል። ይህም ሆኖ በተቀዱ ሀሳቦች ባለፉት በርካታ ዓመታት የገጠሙንን ችግሮች ስለምናውቅ የኢትዮጵያን ተፎካካሪ ፓርቲዎች አማራጭ አገር በቀል ሀሳብ ቢያቀርቡ ብልጽግና ለመማር ዝግጁ መሆኑን ገልጸዋል። ሀሳብ የነጠፈበት አካባቢ ማፍረስ ቢቀልም መልሶ መገንባት ግን መከራ ይሆናል ያሉ ጠቅላይ ሚኒስትሩም ለዚህም አማራጭ የፖለቲካ ሀሳብ ቢፈጠር ለመማር ዝግጁ ነን ብለዋል። አብይ ይቀጥላሉ። በዚሁ ንግግራቸው ፖለቲካን በቅጡ አልተለማመዱም ያሏቸውን አባቶች ወርፈዋቸዋል። አባቶቻችን ሀገረኛ ሀሳብ አላፈለጉም። በተዋሱት ሀሳብ ሲጨቃጨቁ ሲጋደሉ የኖሩ ስለሆኑ አሁንም ያንን ማስቀጠል ይፈልጋሉ ብለዋል። ይህንን አባባላቸውም በኢትዮጵያ የተለያዩ አካባቢዎች ካሉት ግጭቶችም ጋር አሳስረውታል። በኦሮሚያ ግጭት አለ፣ በአማራ ግጭት አለ፣ በትግራይ ግጭት አለ፣ በተለያዩ ቦታዎች ግጭት አለ። የዚህ ግጭት ጠንሳሽ ጨማቂዎች ትላንትና ፖለቲካ ሲያንቦጫርቁ ነበሩ ያሏቸው ሰዎች ናቸው። አብይ ብልጽግና ፓርቲ በጉባኤ ለኢትዮጵያ ሕዝብ ማስተላለፍ የሚፈልገው መልእክት ግጭት በቃን፣ እንሰልጥን፣ እንነጋገር የሚል እንደሆነም የፓርቲው ፕሬዝዳንት አስታውቀዋል። አብይ በዚሁ ንግግራቸው በ60ዎች ታጠቃችሁትን ክላሽ አውርዱ ሲሉ ማንነታቸውን በግልጽ ላልጠቀሷቸው ወገኖች የድርድርና የውይይት ጥሪ አስተላልፈዋል። ብልጽግና በሰላም፣ በድርድር፣ በውይይትና በሀሳብ ለሚደረግ የፖለቲካ ትግል ግማሽ መንገድ የመሄድ ልምምድ ባለፈው አሳይቷል። አሁንም አጠናክሮ ይቀጥላል ብለዋል አብይ። ለዚህ የፕሬዝዳንቱ ንግግር የጉባኤው ተሳታፊዎች በጭብጨባ ድጋፋቸውን ገልጸዋል።
ከብልጽግና ጉዳይ አልወጣንም። የብልጽግና ፓርቲ ምክትል ፕሬዝዳንትና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በበኩላቸው በተወረወሩብን የእንቅፋት ድንጋዮች ኢትዮጵያን ገንብተናታል ሲሉ ተደምጠዋል። የፓርቲው ምክትል ፕሬዝዳንትና ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ጉባኤውን አስመልክቶ በማህበራዊ ትስስር ገጻቸው ባጋሩት መልእክት በተወረወሩብን የእንቅፋት ድንጋዮች ኢትዮጵያን ገንብተናታል ብለዋል። ኢትዮጵያ አቅሟ ትልቅ፣ ጸጋዋ ብዙ፣ እድሏ ሰፊ መሆኑን አውቀናል ሲሉም ገልጸዋል። የኢትዮጵያ የማንሰራራት ዘመን ነው ያሉት ምክትል ጠቅላይ ሚኒስትሩ ትውልድ ሲጠይቀው የኖረውን የኢትዮጵያን ብልጽግናን እውን እናደርጋለን ብለዋል። የመረጃ ቅኝታችን እንደቀጠለ ነው። የግጭት ዳፋ ባገረሸባት ሰላሌ የነዋሪው ሰቆቃ። በኦሮሚያ ክልል ግጭት ከከፋባቸው አካባቢዎች አንዱ የሆነው ሰላሌ በግጭቱ ምክንያት ነዋሪዎች ሕይወት ለአደጋ መጋለጡን እየተናገሩ ነው። ነዋሪዎቹ እንደሚሉት እገታ፣ ማስፈራሪያና ቅሚያ ከጊዜ ወደ ጊዜ እየተባባሰ ነው። አንድ የሰሜን ሸዋ ዞን የደብረ ጽጌ ከተማ ነዋሪ እንደሚሉት የመንግስት ጸጥታ አስከባሪዎችና አማጽያን ሰላም እንደሚያወርዱ የአካባቢው ሕዝብ በተደጋጋሚ በአደባባይ ሰልፍ ጭምር ጠይቋል። ተደጋጋሚው ጥያቄና ተማጽኖ መና ቀርቶ ታጣቂዎች የሚያደርሱት አስገድዶ ስወራ፣ እገታና ዘረፋው ቀጥሏል። የአካባቢው ነዋሪዎች እንደሚሉት ገበያ ለመሄድና ለቅሶ ለመድረስ እንኳን እየሰጉ ነው። ከአንድ ሳምንት በፊት ከደብረ ሊባኖስ አካባቢ ለገበያ በመኪና ሲጓዙ የነበሩ 50 ያህል ነጋዴዎች ሳዲኒ ቡዮ በሚባል የያያ ጉለሌ ወረዳ ታፍነው እንደተወሰዱ ሌላ ነዋሪ አስታውቋል። የያያ ጉለሌ ፊታል ከተማ አስተያየት ሰጪ አክለው እንዳሉት የጸጥታ ችግሩ ፋታ አይሰጥም። መኪና ሙሉ ሰዎች መወሰዳቸው ችግሩን ክፋት እንደሚያሳይም ገልጿል። ይህ ቦታ ከአንድ ወር ገደም በፊት አምስት የዞን ባለስልጣናትን ጨምሮ የመንግስት ሰራተኞች የተገደሉበት ነው። ነዋሪው እንደሚሉት ባለፈው ሳምንት ማክሰኞ የተወሰዱት ወደ 50 የሚሆኑ ገበያተኞች እስካሁን አልተመለሱም። የመኪናው ሾፌርም አብሮ እንደተወሰደ ነው ብለዋል። በቅርቡ ከዞኑ የመጣው የመንግስት ሰራዊትም ዘመቻ መክፈቱን ባስታወቀ በጥቂት ጊዜያት ውስጥ ከአካባቢው መልቀቁ ምንም ለውጥ አልታየም። ከዚህ ከተማ ውጭ ታጣቂዎች የማይገኙበት ስፍራ የለም ይላሉ ነዋሪዎቹም። ተቸግረናል። ከተማ ውስጥ እንኳን ቢሆን ተኝቶ የሚያደርሰው አታገኝም። ሰው እየተደበቀ ከቦታ ቦታ እየተንቀሳቀሰ ነው ቀን የሚገፋው ይላሉ ነዋሪው። እንደሚሉት ሁለት ተፋላሚዎች ብዙ ጊዜ ፊት ለፊት ሲዋጉ አይታይም። የመንግስት ጦር ሲመጣ ጫካ ያለው በደፈጣ ነው የሚጠብቀው። ሁለቱ ተፋላሚዎች ተነጋግረው መግባባት ስላልቻሉ በመሃል የመጨረሻ ስቃይ እያየን ነው ሲሉ አክሏል ነዋሪውም። የመንግስት ጸጥታ ኃይልም አማጺዎችም የነዋሪውን ስልክ ስለሚወስዱ መረጃ መለዋወጥ እንኳን አዳጋች ሆኖ ህዝቡ ከዚህ በፊት ሲኖር ከነበረው 50 ዓመት ወደ ኋላ ተመልሶ እየኖረ ነው ብለዋል። ገጣሚና የጦቢያ ግጥም በጃዝ ፕሮግራም አዘጋጅ ምስራቅ ተረፈ መታሰሯ ተሰማ። ገጣሚና የጦቢያ ግጥም ጃዝ ፕሮግራም አዘጋጅ ምስራቅ ተረፈ ጥር 22 ቀን 2017 ዓ.ም በፖሊስ ለጥያቄ ትፈለጊያለች ተብላ ወደ አዲስ አበባ ፖሊስ ኮሚሽን እንደተወሰደች ታውቋል። የመሰረት ሚዲያ ምንጮች እንደጠቆሙት ምስራቅ ጥር 23 ቀን 2017 ዓ.ም ከሰዓት በኋላ ፖሊስ ምርመራ ለማጣራት ጊዜ እንዲሰጠው ፌዴራል መጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት አቅርቧት ፍርድ ቤቱ ፖሊስ ምርመራውን አጣርቶ እንዲያቀርብ 7 ቀን በመስጠት ለጥር 30 ቀን 2017 ዓ.ም ቀጠሮ ሰጥቷል። ምስራቅ ተረፈ ወደ አዲስ አበባ ፖሊስ ኮሚሽን ተመልሳለች። ምስራቅ የኪነ ጥበብ ምሽቶችን በሀገር ውስጥ እንዲሁም በውጭ ሀገራት ማዘጋጀት እንዲሁም የራሷን ግጥሞች በማቅረብ በብዛት ትታወቃለች። እንደ በድሉ ዋቅጅራና ገጣሚ ትዕግስት ማሞ ያሉ የደመቁባቸውን ዝግጅቶች በማሰናዳት የምትታወቀው ግለሰቧም ግጥም፣ መነባንብ፣ ዲስኩር እንዲሁም ጥበብና ጥበብ ነክ ስራዎችን ይበልጥ እንዲለመዱ እንደለፋች ብዙዎች ይናገራሉ። ገጣሚ ምስራቅ አሁን ላይ የታሰረችበት ምክንያት ምን እንደሆነ ግልጽ አልሆነም። የመረጃ ቅኝታችን ቀጥሏል። ጌታቸው ረዳ በመቀሌ አልደራደርም ብለዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ በመቀሌ ከተማ በከንቲባ ስም ማንኛውም ተግባር እንዳይፈጸም አስጠንቅቀዋል። ጌታቸው በአጽንኦት ያስጠነቀቋቸው ባለፈው ጥቅምት 2017 ዓ.ም በሊቀመንበሩ ደብረጽዮን ገብረ ሚካኤል በሚመራው ህወሓት እጩ አቅራቢነት ከንቲባ በመሆን የተሾሙት ረዳኢ በርሄን ነው። ፕሬዝዳንቱ ጥር 15 ቀን 2017 ዓ.ም ጽፈው ጥር 23 ቀን 2017 ዓ.ም በተለያዩ ማህበራዊ ትስስር ገጾች ይፋ በሆነው የማስጠንቀቂያ ደብዳቤ በከተማ የሚገኙ የመንግስት መዋቅሮች በጊዜያዊ አስተዳደሩ ቅቡልነት ባጡት ከንቲባ ረዳኢ በርሄ በተጻፈ ደብዳቤ ማንኛውም ስራ መፈጸም የህግ ተጠያቂነት እንደሚያስከትልባቸው ያትታል። ዶክተሩ ህገወጥ ተግባራቸው እንዲያቆሙ የሚያሳስበውና የሚያስጠነቅቀው ደብዳቤው ጊዜያዊ አስተዳደሩ የሚጻረር አቋም በመያዝ ከተማዋን መምራት አግባብነት የለውም ይላል። ስለሆነም በመቀሌ ከተማ የሚገኙ የመንግስት መዋቅሮች በጊዜያዊ አስተዳደሩ ቅቡልነት በሌላቸው ከንቲባ የሚሰጣቸውን ማንኛውንም አይነት ትዕዛዝ እንዳይቀበሉ ፕሬዝዳንቱ ደብዳቤ አስጠንቅቋል። ህወሓት ለሁለት በመሰንጠቁ ምክንያት የመቀሌ ከተማ ላለፉት 60 ቀናት ቢሮ ገብቶ የሚመራ ከንቲባ የላትም። ህዳር 23 ቀን 2017 ዓ.ም በጊዜያዊ አስተዳደሩ ደብዳቤ የተሾሙት ብርሃነ ገብረ ኢየሱስ አንድ ቀን ብቻ በአስተዳደሩ ግቢ ታይተው ለሁለተኛ ጊዜ አልተመለሱም። በደብረ ጽዮን ህወሓት የተሾሙት ረዳይ በርሄ ከህዳር 23 2017 ጀምሮ ቢሮ አልገቡም። የመቀሌ ከንቲባ ቢሮ አሁንም ታሽጎ በፖሊሶች ይጠበቃል። የከተማዋ ነዋሪ ደግሞ ከከንቲባ ማግኘት የሚገባውን አገልግሎት አጥቶ አቤቱታውን ለማን ማቅረብ እንዳለበት ግራ መጋባት ውስጥ ይገኛል። በመጨረሻም ቁልፍ ከተማ የሆነችውን ጎማን የያዙት የኮንጎ አማጽያን ኪንሻሳን እስከሚቆጣጠሩ ድረስ እንደሚዋጉ አስታወቁ። በምስራቅ ዲሞክራቲክ ሪፐብሊክ ኮንጎ ቁልፍ ከተማ የሆነችን ጎማን የያዙት የኮንጎ አማጽያን መዲናዋን ኪንሻሳን እስከሚቆጣጠሩ ድረስ በውጊያቸው እንደሚቀጥሉ አስታውቀዋል። ኤም 23 የተሰኘውን ጨምሮም የአማጽያኑን ቡድኖች ጥምረት የሚመሩት ኮርኔይ ናንጋ እንዳሉት ከሆነ የመጨረሻ ዓላማቸው የፕሬዝዳንት ፌሊክስ ሺሴኬዲን መንግስት ማስወገድ ነው። በዓለም አቀፍ ደረጃ የተኩስ ማቆም ጥሪ ቢደረግም በሩዋንዳ የሚደገፉት አማጽያን በማዕድን የበለጸገችውን ምስራቃዊቷን ሁለተኛ ትልቅ ከተማ ቡካቩ ለመቆጣጠር እየገሰገሱ ነው። ጎማ በአማጽያን ስር ከወደቀች በኋላ ፕሬዝዳንት ሺሴኬዲ በቴሌቪዥን በተላለፈ ንግግራቸው ላይ ጠንካራና የተቀናጀ ምላሽ በመስጠት ከአማጽያኑ ግዛቱን መልሶ ለመውሰድ እየተሰራ ነው ብለዋል። ጦርነቱ ወደ 500 ሺህ የሚጠጉ ሰዎችን ከቤት ንብረታቸው እንዲፈናቀሉ ማድረግ ቀድሞ የነበረውን የከፋ ሰብአዊ ቀውስ እንዳባባሰው የተባበሩት መንግስታት ድርጅት ገልጿል። ባለፈው ሳምንት ውጊያው ከተባባሰ ወዲህ በከተማዋ የኤሌክትሪክና የውሃ አቅርቦት ተቋርጧል። የምግብ እጥረትም አለ። ናንጋ አማጽያኑን የጎማ አዲሶቹ አስተዳዳሪዎች መሆናቸው ለጋዜጠኞች ተናግረው ኃላፊነቱን ተረክበው እንደሚሰሩ ሐሙስ ዕለት አስታውቀዋል። እስከ ኪንሻሳ ድረስ ያለውን የነጻነት ጉዞ እንቀጥላለን ሲሉ ናንጋ አክለው ተናግረዋል። አማጽያኑ አሁን ካሉበት ኪንሻሳ ያለው ርቀት 2600 ኪሎ ሜትር መሆኑን ተከትሎም ተንታኞች ከሀገሪቱ ስፋት አንጻር ይህ አይነቱ ጥቃት የማይታሰብ ነው ይላሉ። የመረጃ ቅኝታችን በዚሁ ተቋጭቷል። ስለተከታተላችሁን አመሰገንን። ጤና ይስጥልን።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።